ሰላም፣ እንዴት ናችሁ? አዜቢና ሾው ተከታታዮች፣ ዛሬም እንደተለመደው እንግዳ ጋብዣለሁኝ። የዛሬ እንግዳዬ ዶክተር ደምሴ ታደሰ በኢትዮጵያ ምክትል ጤና ሚኒስቴር በመሆን እንዲሁም በተለያዩ ኃላፊነት ላይ ሀገራችንን እያገለገለ ከዛ በተጨማሪ በአፍሪካ፣ በአውሮፓ፣ በተለያዩ የዓለማችን ክፍል በስራ ቆይቷል። እስከ መጨረሻ ድረስ በመቆየት እንድትሰሙ ትጋብዛችኋለሁ። ስኳር በሽታ ምንድን ነው? ከየት ነው የመጣው? እንዴት ብሎ ወደ ስኳር ደረጃ ሰው ላይ ይደርሳል? ምንድን ነው የስኳር በሽታ?
የስኳር በሽታ በቀላል አገላለጾች ሲገለጽ የ homeostasis መዛባት ነው ማለት ይቻላል። Homeostasis ማለት ሰውነታችን balance የሚጠብቅበት ስርዓት አለው። ለምሳሌ የሰውነታችን ትኩሳት በ37.4 አካባቢ፣ 37 አካባቢ መወሰን አለበት። ከዛ ሲያንስም ትክክል አይደለም፣ ከዛ ሲበልጥም ትክክል አይደለም። ስለዚህ ይሄንን የሚያስተካክል፣ ይሄንን የሰውነታችን ሙቀት የሚያስተካክል homeostasis የሚባል ስርዓት አለ። ብዙ ኬሚካሎች፣ ብዙ ሆርሞኖች involve ያደርጋሉ። ስለዚህ ይሄ ይጠብቃል። በሰውነታችን ውስጥ ያሉ ኬሚካሎች መብዛት የለባቸው፣ ማነስ የለባቸው። የደም ግፊታችን እንዲሁ በ120 በ80 አካባቢ መሆን አለበት። ከዛ ማነስም የለበትም። ከዛ ካነሰም 90 በ60 minimum መሆን ያለበት 90 በ60 ነው። ከዛ ካነሰ ችግር ነው። ከ120 በ80 በላይ ከሆነ፣ ለምሳሌ ከ130 በ90 ምናምን ከዛ በላይ ከሆነ ችግር ነው። ስለዚህ መጠበቅ አለበት። እነኝን አሁን ምሳሌ ናቸው እነኝህ። ልክ እንደዚሁም በደማችን ውስጥ የሚዘዋወረው የግሉኮስ መጠንም በተወሰነ መጠን regulated መሆን አለበት፣ መጠበቅ ቁጥጥር መደረግ ይደረግበታል። Homeostasis በዚህ ስርዓት ይሄንን የሚያደርጉ ዋናው ኢንሱሊን ነው፣ glucagon የሚባሉ ሆርሞኖች ናቸው ይሄን የሚቆጣጠሩት። ሲበዛም የሚያሳንሱ፣ ሲያንስም የሚጨምሩ። ስለዚህ የስኳር በሽታ simply የዚህ ስርዓት መዛባት ነው ማለት ይቻላል። ሰውነታችን homeostasis ን ማስጠበቅ ሲያቅተው ነው። በሌላ ቃል ደግሞ ለመግለጽ የስኳር በሽታ የ glucose intolerance ነው። ግሉኮስን መቋቋም ሲያቅተው ነው። ስኳርን መቋቋም ሲያቅተው ማለት ነው። ስኳር በሽታ ማለት ሰውነታችን ስኳርን መቋቋም አልቻለም፣ አቃተው ማለት ነው። ማስተካከል አቃተው ማለት ነው። በሌላ ቃል ለመግለጽ ከፈለግን የስኳር በሽታ ማለት በስኳር መመረዝ ነው። Glucose toxicity ነው። Sugar በእነኝህ ቃላት መግለጽ ይቻላል በአጭሩ የስኳር በሽታ። እና የተለያዩ አሉ። የተለያዩ የስኳር በሽታ ነው ያለው። Type 1፣ type 2፣ type 3፣ አሁን type 3 መጥቷል። Type 3 dementia ራሱ Alzheimer type 3 diabetes መባል ጀምሯል። እና ብዙ ያንን የሚያሳዩ መረጃዎችም አሉ። Type 1 የሚባለው የድሮ ስሙ juvenile onset ወይም በልጆች በወጣቶች ላይ ብቻ የሚከሰት የስኳር በሽታ ነው። ሁለተኛው ደግሞ adult onset የሚባለው አሁን type 2 ተብሏል። እና ሌላው ከእርግዝና ጋር የተያያዘ gestational diabetes የሚባል እሱ ከእርግዝና ጋር ይመጣል። እርግዝናው ካለቀ በኋላ እሱም ይጠፋል። እንደዚህ ናቸው ዋና ዋናዎቹ። ግን አሁን type 1፣ type 2 የሚባሉት ላይ ትንሽ መናገር የምፈልገው አሁን juvenile onset ወይም የልጆች ይባል የነበረው ይሄ ስሙ ተቀይሮ አሁን type 1 ተብሏል። Adult onset የሚባል የነበረው አሁን ይሄ በዚህ ስም አይጠራም፣ type 2 ነው የሚባለው። ምክንያቱ ምንድን ነው? እንግዲህ ይሄ type 2 የሚባለው diabetes አዋቂዎች ላይ የሚከሰቱ diabetes እስከ የሚታወቀው አንድ ሰው እድሜው 40 ዓመት ከሞላው በኋላ ሊከሰት የሚችል ነው። ከዛ ፊት የለም ማለት ይቻላል። አሁን ግን የ7 ዓመት፣ የ8 ዓመት ልጆች፣ ህጻናት በስኳር በሽታ እየተያዙ እና ስለዚህ ነው type 1፣ type 2 መባል የጀመረው። እና ስኳር በሽታ በአጭሩ ይሄን ይመስላል።
ስኳር ከመያዛችን በፊት insulin resistance እንደምንሆን ይታወቃል። እና እስኪ ለተመልካቾቼ insulin resistance ምንድን ነው?
ቅድም ስለ ስኳር በሽታ ከጠቀስኳቸው በሶስት መልክ ገልጫቸዋል። ምናልባት የረሳሁትና መጨመር ያለብኝ አንዱ ስኳር በሽታ ማለት ሌላው መገለጫው insulin resistance ማለት ነው። Insulin resistance ማለት የሰውነታችን አንዳንድ ሴሎች አብዛኛው ማለት ለኢንሱሊን አልታዘዝ ሲሉ ነው። ለኢንሱሊን የሚያሳዩት እምቢተኝነት ነው። ይሄ የሚፈጠረው ለምንድን ነው? በሰውነታችን ውስጥ ኢንሱሊን በጣም ስለሚበዛ ነው። ኢንሱሊን በሰውነታችን ውስጥ ለምን ይበዛል? ኢንሱሊን ጠባቂያችን ነው። የግሉኮስን homeostasis የሚያስጠብቅ የሚቆጣጠረው ኢንሱሊን ነው። ማለት ከፍ ሲል የሚያወርደው እና የሚያስተካክለው። የሚገርመው ነገር ግሉኮስ በጣም አስፈላጊያችን ነው። ዋና የ source of energy፣ ዋና ነዳጃችን ነው እና ግሉኮስ በጣም አስፈላጊ ስለሆነ ማለት ለመብላት መብላት የለብንም የግድ፣ ነገር ግን በጣም አስፈላጊ በመሆኑ ሰውነታችን ውስጥ የሚሰራ ነገር ነው። ሰውነታችን ውስጥ የሚሰራው ግሉኮስ ለምን በተለይ brain energy store አያደርግም። ግሉኮስንም በ fat ም በምንም መልክ store ስለማያደርግ continuously ለ brain fuel መቋረጥ የለበት። አእምሯችን ስራው ስለማያቋርጥ ብዙ ስራ ስላለው ቋሚ የሆነ የ energy supply የነዳጅ አቅርቦት ያስፈልገዋል እና ስለዚህ ሁሌም ግሉኮስ ከሰውነታችን ውስጥ ከደማችን ውስጥ አይጠፋም። እኛ ባንመገብ እንኳን ደማችን ውስጥ፣ ሆዳችን፣ ሰውነታችን ውስጥ በጉበት ውስጥ አማካኝነት ይሰራል፣ ይፈጠራል። ግን ምንድነው አሁን ይህንን የሚገርመው የሚያስፈልገን የግሉኮስ መጠን በጣም ትንሽ ነው። በ6 ሊትር ደማችን ወደ 6 ሊትር አካባቢ ነው። በዛ ውስጥ መዘዋወር ያለበት፣ በአንድ ጊዜ መዘዋወር ያለበት የስኳር የግሉኮስ መጠን 5 ግራም፣ ከ4 እስከ 5 ግራም ነው። አንድ የሻይ ማንኪያ ያህል። ከዛ ካለፈ በላይ ከሆነ ወደ መርዝነት ነው የሚቀየረው። ብዙ ጥፋት ያመጣል፣ ብዙ አደጋ ያመጣል። ከዛ ካነሰም ደግሞ hypoglycemia ይባላል። Faint አድርገን ልንወድቅ ሁሉ እንችላለን። በጣም ካነሰ ሰውነታችን shift ያደርጋል፣ ወደ energy source shift ያደርግና ወደ fat ን መጠቀም ይጀምራል። ለማንኛውም ስለ insulin resistance አሁን micronutrient የሚባሉ ዋና ዋና ምግቦቻችን ሶስት ናቸው። ካርቦሃይድሬት፣ ፕሮቲን እና fat፣ ቅባትና ካርቦሃይድሬት፣ ፕሮቲን። እነኚህ ምግቦች ስንመገባቸው አፋችን፣ ጨጓራችን digested ይሆናሉ። በትንሹ አንጀታችን ውስጥ ወደ ሴሎች ወደ ደም ስር ይገባሉ እና ወደ ሴሎቻችን ይደርሳሉ። ስለዚህ ደማችን ውስጥ ግሉኮስ ሲገባ እንግዲህ የተመገብነው ምግብ digested ሆኖ ወደ ግሉኮስነት ነው የሚቀየረው። ያ ነው ደማችን ውስጥ የሚገባው። ስለዚህ ግሉኮስ ሲገባ በተለይ ያው ሁሌም ብዙ ስለሚገባ ወዲያውኑ ትዕዛዝ ከአእምሯችን ትዕዛዝ ለ pancreas ለቆሽት ይተላለፋል። ግሉኮስ መጥቷልና ኢንሱሊን እንዲመነጭ ይባላል። ስለዚህ ግሉኮስ በተመገብን፣ ግሉኮስ ወደ ደማችን ውስጥ በገባ ቁጥር ኢንሱሊን ይመረታል፣ ኢንሱሊን ይረጫል። ቶሎ ማስተካከል ስላለበት አሁንም ስለምንበላ ግሉኮስ፣ አሁንም ኢንሱሊን ሲመረት፣ አሁንም ስንበላ፣ አሁንም ሲመረት ይሄ ቀጣይ ነው። ቀጣይ ይሆንና የኢንሱሊን ምርት እየጨመረ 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 ይሄዳል። ግሉኮስ ደግሞ እኛም ካርቦሃይድሬት እየበላን እየጨመርን እየጨመርን ነው የምንሄደው። በኋላ መጨረሻ ላይ ቆሽት በቂ ኢንሱሊን ማምረት ያቅታታል። እንግዲህ የኢንሱሊን ምርት እየጨመረ የመጣበት ምክንያት የተመረተው የኢንሱሊን መጠን ግሉኮሱን ማስተካከል ስላቃተው insulin resistance ማለት ይሄ ነው ባጭሩ። ስለዚህ ግሉኮስን ማስተካከል መቻል ማቃት ማለት ሴሎች ምክንያቱም የኢንሱሊን ትዕዛዝ ስለበዛባቸው በተደጋጋሚ ቁጥሩ መጠኑ እየበዛ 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 ስለሚመረት ኢንሱሊን ለረዥም ጊዜ መጨረሻ ላይ tolerance፣ ማንኛውም ነገር ከመጠን ካለፈ ሰውነታችን እምቢ ይላል። መድኃኒትም እንደዛው። መድኃኒትም ብዙ መድኃኒት ከወሰድሽ tolerance develop ታደርጊያለሽ፣ resistance develop ታደርጊያለሽ። ሁሉም ነገር ሰውነታችን እየለመደው ይሄድና react respond ማድረግ ስለሚያቅተው ስለምቢ ስለሚል ልክ ለኢንሱሊንም እንደዛ ሰውነታችን በቃ አበዛኸው ነገር ነው፣ አበዛኸው፣ በዝቷል፣ አንቀበልም፣ አንሰማህም፣ አንሰማህም ይሉታል። Insulin resistance ባጭሩ simply ይሄ።
በጣም አስደናቂ ነው። አንዳንድ ጊዜ body ሰውነታችን እንዴት እንደሚሰራ ሲገባን ሁሌ ላለውኝ በጣም ያሳዝናል process ኡ። እኛ የምናደርግበት stress እና የሚያልፍበት መንገድ ቢታወቅ ብናስተውል በጣም ያሳዝናል። ማለት abuse ነው የምናደርገው፣ abuse በራሳችን ላይ።
በጣም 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 abuse የሚለው አይገልጸውም። Abuse የሚለው አይገልጸውም ማለት ይቻላል። በየሰዓቱ፣ በየደቂቃው፣ በየቀኑ ራሳችን እየመረዝን ሰውነታችንን እያስቸገርን ያለ ነው።
በጣም እውነት ነው።
እና ጦርነት በራሳችን ላይ ጦርነት የከፈትን ነው የሚመስለው። ከውፍረት ጋር ከ insulin resistance ጋር የሚመጡ በሽታዎች በሙሉ መድኃኒታቸው ቅድም ያልኳቸው ምግብ ነው። ከምግብ ጋር የተያዘ ምግብን ማስተካከል ዋናው first። ምክንያቱም metabolism ጋር የተያዙ ናቸው። Metabolism ደግሞ ማለት ቅድም እንዳልኩት የምንመገበው ምግብ ገብቶ ምን እንደሚሆን የሚወሰንበት ስርዓት ነው። ምን አይነት ምግብ በልተን ምን ሆነ፣ ምን ውጤት አመጣ፣ ጉዳት አመጣ ወይስ ጠቀመ? ይሄ ነው ባጭሩ metabolism መረዳት ይሄ እንድትረጂ ነው የሚያደርገው። እና metabolic diseases የሚባሉት ለዚህ ነው። እነዚህ በሙሉ metabolic disease ናቸው፣ ቅድም የጠቀስናቸው ስኳር በሽታ፣ የደም ግፊት፣ ኢንሱሊን እና ሁሉም ደግሞ እነኚህ ሁሉ የእነኚህ ሁሉ ማዕከል insulin resistance። የ insulin resistance ቀድሞ ነው የሚጀምረው። የስኳር በሽታ ማለት insulin resistance ነው። Insulin resistance ከጀመረ ቆይቷል። ነገር ግን በዛ በኢንሱሊን እጥረት፣ በቆሽት እጥረት ምክንያት የግሉኮስ መጠን እየተቆጣጠር ነው ስለምንቆይ ሐኪም ቤት ሄደን ደግሞ ስኳር በሽታ እስቲ እንዳለብኝና እንደሌለብኝ ንገረኝ ብለን ለዶክተር ስንጠይቅ የምንመረመረው የምርመራ አይነት በደም ውስጥ ከፍ የስኳር መጠን ምን ያህል ነው የሚል ነው። በምርመራችን የምናሳድደው ግሉኮስን ነው። ምክንያቱም የስኳር በሽታ ብለን ስላሰብን፣ በስኳር መብዛት የመጣ ስለሆነ ብለን ስላወቅን፣ ስለተማርን፣ ስለደመደምን የምንፈልገው ስኳርን ነው። ይሄ አይነቱ ምርመራ በሽታውን አያገኘው እና ልክ ምርመራው እንዲያውም ለእኔ ፍየል ወዲህ ቅዝምዝም ወዲያ አይነት ነገር ነው። ምክንያቱም ይሄ ምርመራ ይሄ fasting glucose፣ random blood glucose፣ hemoglobin A1C የሚባሉት ምርመራዎች ናቸው የሚደረጉት። እነኚህ ምርመራዎች የበሽታውን ምልክት ነው እየፈለጉ ያሉት። የበሽታው ምልክት ደግሞ ቶሎ አይታይም። ከፍተኛ የሆነ የ homeostasis ጥረት ሲደረግ ያለ እየተደረገ ስለሆነ ያ fail ያደርጋል። ሲያደርግ ብቻ ነው ከፍ ብሎ የሚታዩት። ያ ደግሞ fail ለማድረግ ከ10 እስከ 20 ዓመት ሊፈጅ ይችላል። በዚህ ጊዜ ውስጥ ብዙ ችግሮች ይፈጠራሉ እና አንዱም በሽታው እንዲጎዳን የሚያደርገው አንዱም ችግር ቶሎ በሽታው ስለማይታወቅልን፣ ምክንያቱም እየተደረገ ያለው በሽታውን ሳይሆን የሚፈለገው ምልክቶቹን ስለሆነ አንዱ የሚያዘገየን በሽታው ቶሎ ታውቆ ቶሎ እርምጃ ወስደን ቶሎ እንዳንድን የሚያደርገን ችግር አንዱ ይሄ ነው። የስኳር በሽታ ግን አንደኛ መከላከል የሚቻል ነገር ነው። ሁለተኛ ከመጣም መቀልበስ ማዳን የሚቻል በሽታ ነው።
ዶክተር ደምሴ ይህንን አስደናቂ ምስክርነትና ሙያዊ እውቀቱን ለህብረተሰባችን ለማካፈልና በተመሳሳይ ችግር ውስጥ የሚያልፉትን ለመምከር ዊዝደም ሚዲያ የሚባል የራሱ ዩቲዩብ ቻናል ከፍቶ ስራዎችን እየሰራ ይገኛል። ዊዝደም ሚዲያ ብላችሁ ወይንም ዶክተር ደምሴ ታደሰ ብላችሁ በዩቲዩብ እና በፌስቡክ ብትፈልጉ ታገኙታላችሁ። Link ኡንም ከታች ተውላችኋለሁ። Support አድርጉት፣ አግዙት። ጥሩ ስራ እየሰራ ነው። ይህንን ነፃ የሆነ information ወስዳችሁ እንድትጠቀሙ አበረታታችኋለሁ። በሌላ ጊዜ ከአንተ ጋር በሰፊው እናወራለን። ስለዚህ በጣም አመሰግናለሁ ዶክተር ጊዜን ስለሰጠህን።
ተመልካቾቼ፣ ከዶክተር ደምሴ ጋር የነበረኝን ቆይታ በዚህ አላበቃም። ሌሎችም ተጨማሪ information ኖች ስላሉኝ በተለያየ ጊዜ ለእናንተ እንዲደርስ አደርጋለሁ። ሰላም ቆዩ።